በቅርቡ ከእስር የተፈቱት የኦሮሞ ፌዴራሊስት ኮንግረስ ተቀዳሚ ምክትል ሊቀመንበር አቶ በቀለ ገርባ በሳምንቱ ማብቂያ ከኦሮሚያ ሚዲያ ኔትወርክ ጋር ያደረጉት ቃለ መጠይቅ ውዝግብን ፈጥሯል። እኛ በደከምንበትና በሞትንበት ትግል ውጤት ሌሎች ናቸው የተጠቀሙት ብለዋል። ጨምረውም ትላንት ጦር አዝምተው ሲወጓቸው የነበሩትን ከእስር ፈተው ቤተ መንግስት ጠርተው አብረው ፎቶ ይነሳሉ። መብታቸውን የጠየቁ የኦሮሞ ልጆች ግን አሸባሪ ተብለው በእስር ቤት ይማቅቃሉ ብለዋል። ብዙዎችን ስላስቆጣው ንግግራቸውን በተመለከተ አቶ በቀለን ጠይቀናቸዋል።
ለምን እከሌ ተፈታ ወይንም ደግሞ እከሌን መፍታታቸው ተገቢ አልነበረም ማለት ሳይሆን ተመሳሳይነት፣ ወጥነት ያለው ስራ አልተሰራም። አሁንም ትናንት ስንታገል የነበረው ኢፍትሐዊነት አሁንም አለ። ትናንት ያጣነው fairness ዛሬም አለ። በአይናችን እያየን ነው። በተመሳሳይ ሁኔታ ከባዕድ ሀገር ከሌላ ሀገር ተይዞ የመጡ ሰዎች አሉ። በዚህ ሀገር አንዱን ፈቶ አንዱ ማስቀረት አለ። ከዚህ የበለጠ ኢፍትሐዊነት የለም ለኛ። ኢፍትሐዊነቱም ትክክል አይደለም። የዚህ መንግስት አካሄድ፣ የዚህ ስርዓት አካሄድ አሁንም ፍትሐዊነት ያለው አይደለም። ትናንት ስንዋጋው የነበረውን ነገር ዛሬም መልሰው እየደገሙት ነው። መስተካከል አለበት ለማለት ያህል ነው እንጂ ሰዎች ለምን ተፈቱ እከሌ ለምን ተፈታ የሚል አስተሳሰብ አልነበረም። ሁሉም ሰዎች ቢፈቱልን ደስ ይለናል። ከሰዎች መታሰር ጥቅም የሚያገኝ ሰው ያለ አይመስለኝም። ሌሎች ብዬ ያስቀመጥኩትን ባዕዳን በሚለው እንግሊዝኛው ደግሞ aliens በማለት ተርጉሞ ለዚህ ሁሉ ውዝግብ ምክንያት ለመሆን ፈልገዋል። ይህ ሳይታሰብ የሆነ ነው ብዬ አልገምትም። እኔ በበኩሌ ሆን ተብሎ ወይንም በእኔም ላይ የሚደረግ ዘመቻ ሊሆን ይችላል፣ ወይንም ደግሞ ሆን ተብሎ ትርምስ ወይንም ደግሞ ጊዜያዊም ቢሆን ትንሽ አለመግባባት እንዲፈጠር ለማድረግ የተሞከረ አድርጌ ነው የምወስደው። ሌሎች የምለው እኔ ከዛ እኛ ከተደራጀንበት political party ውጪ ያሉ ድርጅቶችን ወይንም ደግሞ ፓርቲዎችን ማለታችን ነው እንጂ ኢትዮጵያውያንን እንደ ባዕድ ወይንም ደግሞ እንደ መጤ እንደዚህ መቁጠር አይደለም። በሀገራችን ማናችንም ባዕድ ልንሆን አንችልም። እንደዚህ አይነት intention ከመጀመሪያውም አልነበረም፣ ወደፊትም ሊኖር አይችልም። ይሄ በጣም የተሳሳተ ሆን ተብሎ የተደረገ አድርጌ ነው እኔ የምወስደው።
የሰማችሁት አቶ በቀለ ገርባን ነው።